በ1996 እና 97 ዓመተ ምህረት በማህበራት ተደራጅተው መሬት የወሰዱና በተለያዩ ጊዜያት ወደ ግንባታ የገቡ፣ ነገር ግን የመሬት አሰጣጡ ፍትሐዊነት የጎደለው ነው በሚል ከማህበረሰቡ በተነሳው ቅሬታ መሰረት ከ2014 ዓመተ ምህረት ጀምሮ በማህበራት ቤቶቹ ላይ ሙሉ ለሙሉ የአገልግሎት እግድ ተጥሎባቸዋል።
ጥቂቶች ግለሰቦች፣ ጥቂት ቡድኖች ተጠቀሙ የሚል ነገር ከማህበረሰቡ ከለውጥ ማግስት፣ ከለውጥ በፊት ያንን ጠይቀው በዛ ደረጃ ጥቆማ መስጠትም ከባድ ስለሆነ የለውጥ መንግስት ከመጣ በኋላ እንደዚህ አይነት ጥቆሞች መጥተዋል። ትክክል አይደለም የሚለው ነገር ጥቆሞች ከመጣ በኋላ ኮሚቴ ተዋቅረው ወደ ኦዲት መግባት አለበት፣ ይጣራ፣ ትክክለኛ ሰውና ትክክል ያልሆነ ነገር መለየት አለበት የሚለው ነገር stand ተይዘው ኮሚቴ ተዋቅረው ይሄ ኮሚቴ የኦዲት ስራ መስራት ጀመረ ማለት ነው። ከዛ በኋላ በጣም እዛ ውስጥ ያለው ውስብስብ ነው፣ በጣም ስራውን ለመስራት ማለት ነው።
በከተማዋ የተለያዩ ቦታዎች እግዱ የተጣለ ቢሆንም ከፍተኛ ቁጥር ያለው ማህበራት የሚገኙበት ግን አቃቂ ቃሊቲ ክፍለ ከተማ ነው። በክፍለ ከተማው እግዱ የመልካም አስተዳደር ችግር ፈጥሮም ቆይቷል። ባለንብረቶቹም ንብረታቸውን እንዳይሸጡ፣ እንዳይለውጡ በመደረጉ ለችግር ተዳርገው ቆይተዋል።
በኦዲቱ ምክንያት በጣም ብዙ እንግልት ነበረ። መሸጥም መለወጥም አይቻልም ነበር። ግብር መገበርም አይቻልም ነበር። ለ4 ዓመት ከፍተኛ የሆነ ችግር ነበር። በንብረታችን ማዘዝ አልቻልንም ነበር። ግንባታ መገንባት አንችልም። ሁሉም ነገር ነው የተከለከለው።
ምንም አይነት ውሳኔ አይመጣም። ስለዚህ ያው በኦዲት ተጉላልተናል። እኛ ብቻ ሳንሆን ያው መንግስት ማግኘት ያለበትን አላገኘም። ለምሳሌ ግብር መሰብሰብ አለበት በጊዜው አይደለም። መንግስት ሲጠቀም እኛም እንጠቀማለን፣ እኛ ስንጠቀም መንግስት ይጠቀማል። ስለዚህ ያው ሁላችንም ተጉላልተናል ማለት ነው። ለቤትህን አስይዘህ ወደ ቢዝነስ ትገባለህ፣ አብዛኛውን ነገር ትንቀሳቀሳለህ። እኛ ግን ያው ቤቱ ኦዲት ስላላለፈ ካርታ የለክም። ስለዚህ ምንድነው የሚሆነው? አየር ላይ ነው ቤቱ፣ ምንም አይነት አገልግሎት አናገኝም ማለት ነው።
የመልካም አስተዳደር ችግሩን ለመፍታትም ከተማ አስተዳደሩ በወሰነው ውሳኔ መሰረት አሁን ላይ ባለንብረቶቹ ችግራቸው ተፈቶ እንዲስተናገዱ ተፈቅዶላቸዋል። በዚህም ለ4 ዓመታት ሲያነሱት የነበረው የመልካም አስተዳደር ጥያቄ በመፈታቱ አካባቢው ላይ የተነቃቀ መሰረተ ልማት ዝርጋታና የቤት ግንባታ እያከናወኑ መሆኑን ተናግረዋል።
በአሁኑ ሰዓት ይህንን እንግልት ለማስቀረት መንግስት የበኩሉን አስተዋጽኦ አድርጎ፣ ክፍለ ከተማው ትልቅ አስተዋጽኦ አድርጎ እንዲለቀቅልን አድርጓል። የሚፈለግበትን ግንባታ ፈቃድም ሆነ ስም ዝውውርም ሆነ ማንኛቸውንም ነገር እንዲያደርግ ተራ በተራ ያው ከስር ከስር እየለቀቁ ናቸው። ጥሩ ነው። እስካሁን ድረስ ህብረተሰቡም እየተስተናገደ ነው። ደስ የሚለው ነገር እስካሁን ድረስ ለተወዘፈው ውዝፍ ቅጣት ክፈሉ አልተባልንም።
ያለው ነገር ጥሩ ነው። እኛ ያለው ነገር ያየነው ነገር ጥሩ ነገር ስለሆነ በ confidence እየሰራን ያለ ነው። ጥሩ ነገር ፈቶልናል። Even አሁን ይሄ ልማቱንም እንትን ለማድረግ already ማለት ተፈቶ ነው ያለው፣ ጉዳዩ ተፈቶልናል። ስራችንን በ confidence እንድሰራ ያደረገን እሱ ነው።
በጣም ደስ ይላል ያለው ነገር። ምክንያቱም office ሄደህ የሚያስተናግዱ በጣም በደስታ ነው። በዛ ላይ ምንም ጊዜህን አንተ ማሟላት ያለብህን formality አሟልተህ ከሄድክ በቃ በደቂቃ ተስተናግደህ ትሄዳለህ። እኔ ያው ለምሳሌ ያው ትላንት ከትላንት ወዲያ ሄጃለሁ። ጉዳይን ፈጽሜ ነው የተመለስኩት።
በክፍለ ከተማው 901 ማህበራት ይገኛሉ የሚሉት የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ አቶ መሐመድ አህመድ ችግሩ ውስብስብ በመሆኑ ዓመታትን ፈጅቷል ብለዋል። አሁን ላይ ግን በከተማ አስተዳደሩ ውሳኔ መሰረት የኦዲት ስራው ተጠናቆ ቅሬታ አቅራቢዎች አገልግሎቱን እንዲያገኙ እየተደረገ መሆኑን ነው የተናገሩት።
ይሄ ማህበረሰብ መቸገር የለበትም፣ ከዚህ በላይ መቆየት የለበትም፣ አገልግሎት ማግኘት አለበት የሚለውን ነገር በጣም ሊደነቅ የሚገባው ውሳኔን ያሳለፈው የአዲስ አበባ ከተማ ካቢኔ። አሁን አስተግባሪ ኮሚቴ የሚባል በከተማ ደረጃም በክፍለ ከተማም ኮሚቴ ተዋቅሮ እሱን ስራ እየሰራን እንገኛለን። አጠቃላይ እስከ ዛሬ ድረስ ከ901 ማህበራት ውስጥ የመጀመሪያ ዙር 218 ማህበራት ወደ አገልግሎት ገብቷል። የሚመለከታቸው ተቋማት አገልግሎት እንዲሰጡ ወደ አገልግሎት የገቡት 609 ማህበራት ናቸው ከሰኔ 24 ድረስ። ዛሬም አሁን ኮሚቴ እየሰራን ያለው ቁጭ አላልንም። ቀን ከሌሊት ቅዳሜና እሁድ ሳንል እየሰራን ያለ ነው።
ሁሉንም ባለመብቶች በቀናት ውስጥ ለማስተናገድም በተለየ መንገድ አገልግሎቱ እየተመራ ነውም ብለዋል አቶ መሐመድ።
292 ማህበራት ይቀሩናል። እዛ ውስጥ የተለያዩ ችግር ዘርፈ ችግር ያላቸው አለ። አንዳንዱ መረጃቸው ምናልባት ከማህደራቸው ውስጥ ጠፍቶ ሊሆን ይችላል። ግለሰቦች እጅ ሊኖሩ ይችላል። የተለያዩ ተቋማት ላይ ሊኖሩ ይችላሉ። ከ292ቱ ውስጥ ግን አሁን ፋይላቸውን አሟልተው ራሱ ሊስተናገዱ ይችላሉ ያልነው 191 ማህበራት ናቸው። የጎደለውን ፋይል እጃቸው ላይ ካለ እንዲያሟሉ ማለት ነው ጥሪ አስተላልፈናል። እነሱ ነገ መጥተው ለሁለት ቀን ውስጥ ነው የምንሰጣቸው፣ ጊዜ አንሰጥም። ኮፒ አድርጎ አምጥተው ፋይላቸው ውስጥ የሚያስገቡ ከሆነ እነሱን ወደ አገልግሎት መግባት ይችላሉ።